ጤና ይስጥልኝ።
ሰላም ሰላም።
እንደምን አላችሁ?
ሰላም ሰላም።
ተመልካቾቻችንና አድማጮቻችን፣ ዛሬ እንግዲህ በአምላክ እርዳታ ፈቃዱ ቢሆን፣ የስለ ቅዱስ አምላክ ፈቃዱ ቢሆን ማለት ነው፣ እኔና ቄስ ሀይም ዮሴፍ ሀይም ተገናኝተናል። እንግዲህ በአምላክ እርዳታ ዛሬ እንግዲህ የምንማረው ስለ ትሻ ባብና ስለ ቤተ መቅደሱ ሁለቱን ነገሮች የተመለከተ ነው። በመጀመሪያ እንግዲህ የኔታ ስለ ትሻ ባብ ምንነትና ከዚያም ቀጥሎ ደግሞ ወደ ቤተ መቅደሱ በመሄድ እንማራለን ማለት ነው። እንግዲህ ከዚያ በፊት የሚሉት ነገር አለ ወይም መዝሙር?
ጥቂት መዝሙር ስለ ስለ ባቢሎን፣ ናሃር ባቤል።
ካለ ቤተ መቅደሱ።
ናሃር ባቤል አሁን በሰሞን ከይ"ዝ በታሙዝ ጀምሮ እስከ ትሻ በአብ ሐጾት ትኩር ይነበባል። አባል አሁን እኛ የምናነበው ስለ ናሮት ባቤል። እንግዲህ በእስራኤሎች ተሰደው ሄደው በባብል ሀገር፣ סליחה።
በባቢሎን ሀገር፣ በኢራቅ ምድር ማለት ነው።
በኢራቅ ሀገር የዘመሩት ዝማሬ እሱን አሁን ዛሬ በሰሞን ይነበባል። ያውም ተመሬት ተቀምጦ የሚዘመር፣ ያውም ያለውን ተመሬት ተቀምጠን ያል አጋጣሚው እና ስለሱ ጥቂት አንድ ዝማሬ ዘምራለሁኝ።
እሺ። ድምፅዎትን ከፍ ያድርጉት በደንብ እንዲሰማ።
እርግጥ በእኛ እንደ በዜማ ነው የሚደረገው።
በዜማ።
እና እንቀጥላለሁ። ውስተ አፍላገ ባቢሎን ሕያው ነበርነ ወበከይነ ሶበ ተዘክራና ለጽዮን። ውስተ አፍላገ ባቢሎን ሕያው ነበርነ ወበከይነ ሶበ ተዘክራና ለጽዮን። ውስተ አኳትያ ሰቀልነ ዐንዚራቲነ እለ ወሰዱነ እለ ይበሉነ አሜሃ ሌሃ ለጽዮን። ውስተ አኳትያ ሰቀልነ ዐንዚራቲነ እለ ወሰዱነ እለ ይበሉነ አሜሃ ሌሃ ለጽዮን። እፎ ናሌ ማለተ እፎ ናሌ እፎ እግዚአብሔር በምድር ንክር ይላል። እንግዲህ ይህ እንግዲህ መቼም ባጭሩ ያው እስራኤሎች ተሰደው በባብል ሀገር፣ ያው ዛሬ ኢራቅ ነው፣ ተሰደው ሄደው በዛ ሳሉ ያው ቤተ መቅደሱ ተቃጥሎ መጀመሪያው ተማርከው ያው በኤርሚያስ ጊዜ
ቤተ መቅደሱ ከፈረሰ በትሻ ባብ ነው። በትሻ ባብ ነው የሆነው።
አዎ፣ በትሻ ባብ እና ተማርከው ሄደው በዛ አሁን ምን አሏቸው? የአገሩ ሰዎች ምን አሏቸው? የኢየሩሳሌምን ዝማሬ የጽዮንን ዝማሬ ዘምሩልን ብለው ሲያስገድዷቸው
ሌዋውያኑን ማለት ነው።
ሌዋውያኖቹ ተመርከዱትን እንግዲህ ሌዋውያኖቹ ቤተ መቅደስ ሲዘምሩና ጥሩምባ እየነፉ በአምላክ በዛ ሙታን በሙሳት በዛ ስራቸው የነበረ እና ተማርከው በዛ ሄደው ስለ ምን አሏቸው? የጽዮን ዝማሬ የኢየሩሳሌም ዝማሬ ዘምሩልን ሲሏቸው የዛን ጊዜ ግን መሰንቋቸውን ከዛፉ ከሀያ ዛፍ ሰቀሉት እና አፊሉ እጣታቸውን ቆርጠው ይላሉ። እጣታቸውን እንዳያስገድዷቸው እጣታቸውን ቆረጡ እና ከዛ ምን አሉ? ኢየሩሳሌምን ብረሳሽ ቀኜ ይርሳኝ፣ በደስታዬ ቀን ባላስብሽ ምላሴ በተገናዬ ይጠጋ ብለው፣ አዎ፣ ብለው ይህን ዝማሬ የዘመሩት በባቢሎን ሀገር የዘመሩት ዝማሬ እና ይሄን አሁን የዘመረው ይሄ ነው። እና ከዛ ደግሞ አሁን ሙሽራ ሲዳር
እዚያ ደግሞ ላስረዳቸው አንድ እንትን፣ ምናልባት ተመልካቾቻችን፣ አድማጮቻችን ዝማሬ ሲባል አሁን ዛሬ መዝሙሮች፣ ዘፈን፣ የተለያዩ ዘፈኖች እንደሚዘፈን ይመስላችኋል። ነገር ግን እነዚህ ካህናት ዝማሬ የሚያቀርቡት የነበረ በቤተ መቅደስ ቁርባን በሚያቀርቡበት ጊዜ በቤተ መቅደስ ውስጥ ያለውን መዝሙር ነው። ያ ቅዱስ መዝሙር ይባላል። ሌዋውያን የሚዘምሩት ያን መዝሙር ነው። እንግዲህ በባቢሎን ተማርከው በነበሩበት ጊዜ ያንን በኢየሩሳሌም በቤተ መቅደሱ ሲዘመር የነበረው መዝሙር ዘምሩ ነው ያሉት ማለት ነው።
בדיוק, בדיוק, נכון, נכון። በሙሳሌ ሲቀርብ እንግዲህ ሌዋውያኖቹ ይዘምሩ ነበረ። አሁን ምን አሏቸው?
የዛንን ዝማሬ ኢየሩሳሌሙን ሲዘምሩት የነበረውን በዚህ ደግሞ ዘምሩልን ብለው ሲያስገድዷቸው አይ አንዘምርም፣ የተቀደሰ ቋንቋ በአሕዛብ ሀገሩን አንጸልይም፣ አንዘምርም ብለው መሰንቆውን ከዛፉ ተከሉት፣ እጃቸውንም ቆረጡ ይላል። ከዛም ደግሞ በደስታዬ ቀን ባላስብሽ ኢየሩሳሌም ቀኜ ይርሳኝ፣ ምላሴ በትገናዬ ይጣበቅ ብለው ይህንን ዝማሬ እንዳይዘምሩ ተከለከሉ ማለት ነው። እና አሁን ዛሬም ሰው ሲዳር እንግዲህ ደስታ ሰው የሚዳር ደስ የሚለው ሰው ደስ የሚለው መቼ ነው? ሲዳር ነው። ባልና ሙሽራና ሙሽራ ሲዳዳሩ ዋናው ደስታ እሱ ነውና አሁን በዛን ጊዜ በዛን ቀን ያንን ቀን ለማስታወስ የሚደረጋል ዛሬ ያው ኮዝ ይሰበራል።
ብርጭቆ።
ለምን ነው ብርጭቆ የሚሰበረው? ብርጭቆ የሚሰበረው ኢየሩሳሌም ለማስታወስ ነው። እንዴት ነው የምናስታውሰው? ኢየሩሳሌም እናስታውሳት። ይህ ብርጭቆ ተሰብሮ እንደገና ያን የተሰበረው ብርጭቆ እንደገና ተፈጭቶ አዲስ ሆኖ እንደሚሰራው ኢየሩሳሌም ደግሞ የፈረሰችው የተቃጠለችው ደግሞ እንደገና ትታደሳለች የሚል የሚያጽናና ቃላት ነውና።
ይህ ማለት እንግዲህ የእኛም ትዳር ያለ ኢየሩሳሌም ቤተ መቅደስ ትዳራችን ምንም ቢሆን እንትን ቢሆን ደስታ የለውም ነው።
בדיוק እንደዛ ነው። አዎ፣ እንዲያ ነው። ኢየሩሳሌም ዓለም ሁሉ
ኢየሩሳሌም ሲባል እንግዲህ ቤተ መቅደሱ ነው። እንግዲህ ሰው እንደው ዛሬ አሁን ብዙ ሰዎች ኢየሩሳሌም ለምን ትላላችሁ? እስኪ ኢየሩሳሌም ተመልከቷት ህንጻው ምናምን ስለሚሉ ማለት ነው። ስለዚህ ኢየሩሳሌም ሲባል ደግሞ ቤተ መቅደሱ ነው። ያለ ቤተ መቅደሱ ሌላው ከተማ እንደ ከተማ አይቆጠርም። ከተማ የሚያስመስለው ዋናው የቤተ መቅደሱ ሲኖር ነው። እና ያ ነው እንግዲህ ቤተ መቅደስ የሚባለው።
አዎ። እና እንግዲህ ወደ ኋላ እንመለስና አሁን የተናገርነው ስለ መዝሙሩ፣ ስለ መክፈቻው፣ ስለዘመርነው ስለዚህ ያስረዳን። እና እንግዲህ በትሻ በአብ አምስት ነገሮች ተፈጥረዋል። አምስት ችግሮች፣ ከባድ ችግሮች ተፈጥረዋል። አንደኛው ገና በምድባር በሙሴ ጊዜ ሰላዮችን እንግዲህ ያው ወደዚች ሀገር
12ቱ ሰላዮች 10ሩ ማለት ነው።
አዎ፣ እንግዲህ ሙሴን ወደ አገሪቱ ከመግባት በፊት አገሪቱ የሚሄደው እንዲያዩ ሰዎች ላክ ብለው ሙሴን ጠይቁት፣ እስራኤሎቹ ላኩት። አሁን እሱ ሙሴ ደግሞ አምላክን ደግሞ ጠየቀ። እንዴት ነው ላክ እያሉኝ ነው ብሎ አምላክ ሲጠይቅ አምላክ ምን አለው? እኔ የምሰጣችሁ ሀገር ጥሩ ሀገር ናት፣ በእኔ ዘንድ አያስፈልግም፣ ግን እሰዳለሁ ታልክ ግን ላክ ብሎ ያው ተናገረው። ሙሴም ከዛም ከ12ቱ ነገድ 12 ሰዎች መርጦ በመንፈሳዊ የሆኑትን የሕዝቡ አለቃ የሆኑትን እውቀት ያላቸው ሰዎች ላካቸው። እነሱ መጥተው 40 ቀን ዙረው ተመልሰው መጡ። እና ከዛ ሁለቶቹ ስለ አምላክ ስለ አገሪቱ ጥሩ ነገር ሲናገሩ፣ 10ሩ ግና ዲባት አረት ተናገሩ፣ ክፉ ተናገሩ። ሰው ኃይለኛ ነው፣ ሰው ኃይለኛ ነው፣ ቁመታም ነው፣ ሽምጡ ደግሞ እንትኑ ግንቡ ደግሞ ያውን ክማት ነው ብለው ደግሞ አገሪቱ ደግሞ መዳውታ ደግሞ ሰው ትበላለች ብለው በጣም የሚያሳዝን ቃላት፣ ተስፋ የሚያስቆርጥ ቃል መጥተው ለሕዝቡ ተናገሩ።
ተስፋ የሚያስቆርጥ።
የዛን ጊዜ ሕዝቡ እነሱ ሰምቶ አለቀሰ፣ አለቀሱ። ኢያሱና ካሌብ ግና አይ አምላክ ታለ አምላክ የኛ ነው፣ ከኛ ጋር ነው፣ እንወጋቸዋለን፣ እናሸንፋቸዋለን፣ አትፍሩ ብሎ ግን እነሱን እንኳን እነሱን እንዲደበድቧቸው ብለኛ ሊወግሯቸው ሆነ። እና በዛን ጊዜ ግን ሲያለቅሱ አደሩ። እንዴት እንግዲያ ወደ ግብፅ እንመለስ አሉ። ወደ ግብፅ እንመለስ፣ ከዚህም እኛ በሰይፍ ስንመታ ልጆቻችን ደግሞ ሊማረኩ ብለው ሲሉ የዛን ጊዜ አምላክ ምን አለ? የከንቱ እንባ አልቅሳችኋልና እኔ ግን በየዓመቱ በዚች ቀን እንድታለቅሱ ብሎ ይችን ትሻ በአብ ያችን ወሰናት። እና ያው በ40 ቀን የሚገቡትነን 40 ዓመት አዙሮ ያ በሙሉ ከ20 ዓመት በላይ የነበረው ሁሉ ሙቶ እንዲያልቅ በዛ በበረሃው ሙቶ እንዲያልቅ አምላክ ማለ። ከዛም ያው ትናንትና በርሻ እንዳነበብነው ከቦታ ወደ ቦታ፣ ከቦታ ወደ ቦታ እየተዘዋወሩ 40 ዓመት በዛ ሙተው ያው አለቁ። እና ያቺ ማታ የከንቱ ልቅሶ አልቅሳችኋልና እኔ ግን በእውነት እንድታለቅሱባት በየዓመቷ በየዓመቱ ታለቅሳላችሁ ብሎ ይችን ቀን ያችን ወሰናተኝ። ያቺ ማን ናተኝ? ይቺ ትሻ በአብ ናተኝ። እና በዛች ትሻ በአብ ቀን በቀን ደግሞ
9ኛው ቀን፣ በ5ኛው ወር በ9ኛው ቀን ማለት ነው።
አዎ፣ አሁን እንግዲህ ያው ትናንትና ባባተው
በ5ኛው ወር በዕብራይስጥ ቋንቋ
ከኒሳን ጀምሮ ኒሳን 1 እያለ አሁን የዛሬው בדיוק 5ኛው ወር 9ኛው ቀን የዛን ጊዜ ያው ሁለተኛው የመጀመሪያውን ተቃጠለ፣ ሁለተኛው ደግሞ በዛው ቀን ደግሞ በዛች ቀን ደግሞ ተቃጠለች።
5ኛው ወር በ9ኛው ቀን ነው የሚውለው።
እና ይቺ ቀን ለእስራኤል ከባድ ናትና ይቺን ቀን ግን በምን ነው የምናውላትኝ? በጸሎት፣ በስግደት፣ በልመና፣ በመጾም፣ በመጨነቅ ነው የምናሳልፋትኝ። እና ነው እንግዲህ ዋናው እንግዲህ የጀመረ ታሪኩ የጀመረ ገና በሙሴ ጊዜ በምድባር እያሉ ሰላዮች መጥተው ክፉ ቃል ተናግረው ስለ ሀገሪቱ ክፉ ተናግረው ሕዝቡንም እነሱን አምኖ አምላክን ሳያምኑ ውሃውን ከፍቶ ሰንጥቆ ያሳለፋቸውን እነ ስንት ንግሥታት ሁላ እነ አማሌቅ ሁሉ እንደጨፈጨፈላቸው ሁሉ ረስተው ግን እንግዲህ ልንሞት ነው ፈርተው አምላክን ሳያምኑ ያ ሁሉ ያደረገውን ታምራት ከንቱ አድርገው ሲያለቅሱ አደሩ። እንደዛ ነው። በከንቱ አለቀሳችሁ አይደለም? እኔን አታምኑኝም? ውሃውን ሰንጥቄ ያወጣኋችሁ፣ ከፈርዖን ያወጣኋችሁ፣ ከአማሌቅ ያወጣኋችሁ፣ ከመለክ ዖግ ባሻን እነዛ ሁላ ኃይለኛ ሁላ ያወጣኋችሁ እኔን አታምኑኝም ብሎ የዛን ጊዜ ግን በቃ እናንተ አትረቡ፣ ሁልጊዜም አትረቡም፣ ሁልጊዜም 10 ጊዜ ትፈትኑናላችሁ፣ 10 ጊዜ የምትፈትኑኝ እንግዲህ አይረባም ብሎ ያው አምላክ ሊያጠፋቸው ነበር። ሙሴ ግን ለምኖ ግን ያው በዛ በየዓመቱ 40 እየተዛወሩ በዛ በምድባር በየዓመቱ 15,000 የሚሞቱ ነበረ። በየዓመቱ 15 እያሉ 40 ዓመት ሞተው አለቁ። እንደዛ ሆነ እና
ከዚህ ምንድን ነው የምንማረው ታዲያ እንግዲህ? እና የቤተ መቅደስ ማነው ይህን ቀን ወደ መልካም ነገር ለመቀየር ምን ማድረግ አለብን ነው እንግዲህ? ያው ከዚያ ምንድን ነው የምንማረው ከዚያ?
እንግዲህ ከዛ የምንማረውማ እንግዲህ እነሱ እንዲህ አድርገው ክፉ ተናገሩ፣ አገሪቱን አረከሷትኝ፣ ሕዝቡን አስፈሩት። በዛ ምክንያት ያው ቁጣ መጣ። እና አሁን እኛ የምንማረው አሁን ጀምር እንግዲህ አንደኛ ይችን ቅዱስ ሀገር በንጽህና መያዝ አለብን። በምንበላውም ሆነ በምንጠጣውም ሆነ በምንነጋገረውም ሆነ አገሪቱን እቺ ሀገር እንደ ሁሉ ሀገር አይደለሽም። እቺ ሀገር ሰው ትተፋለሽ። ሰው ለምሳሌ ሰው በልቶ የበላው ምግብ የተበላሸ ምግብ በልቶ ሽቅ ብሎ እንደሚተፋው አገሪቱ ደግሞ ትተፋለሽ። አሁን አንዳንድ ሰዎች እኮ ይገርማል፣ ውጭ ሀገር ለሻ እያሉ ይሄዳሉ፣ ኢትዮጵያ ይሄዳሉ፣ ቤት ይሰራሉ፣ እዛ ይላሉ። ግን አገር እየተፋቻቸው ነው። እነሱ ግን አያውቁም። እነሱ ግን እኛ እዛ እያሉ ይመስላቸዋል።
በተለያየ ሀገር ነው እንጂ።
በተለያየ በማናቸውም ሀገር።
እስራኤል ሀገር እንዲያውም በአንድ ጊዜ ከባለፈው ስንት ከእንትን በፊት፣ ከዚህ ከጦርነቱ በፊት ነው፣ 70,000 በአንድ ቀን የወጡ እስራኤላውያን
ወደ ውጭ ሀገር። ወደ ውጭ ሀገር።
አዎ፣ በተለያየ ሀገር።
እና አዎ።
ይሄ ሁሉ ከየት ነው የመጣ?
እና ይኸውልህ ይሄ እነሱ የሸሸነ ይመስላቸዋል፣ ግን አዎ፣ አገሪቱ እየተፋቻቸው ነው።
የደስታ ይመስላቸዋል።
ስለዚህ ይችን ሀገር መዛብንቴ ያላተይ፣ ማደሪያ ያላተይ፣ እንዲያው እኮ የሚገርመው እኮ ነው። ቤተ መቅደሱ በነበረ ጊዜ ያ ሁሉ ሙሳየት፣ ያ ሁሉ ቁርባን፣ ያ ሁሉ ስነ ስርዓቱ፣ ካህናቱ ያ ሁሉ ልብስ ለብሶ ሲያገለግል፣ ሌዋውያኑ ሲዘምር፣ ቀንድ ሲነፋ፣ ህዝቡ ቁርባን ሲያመጣ፣ እንኳን አሁን ሴት እንትን ጥቂት እንዲያው ሆዷን ሲያማት በዛ ገብታ ሰዎቹ ስታያቸው ትፈወስ ነበረች። ቦታው ብዙ ይፈውስ ነበረ።
ኢየሩሳሌም እኮ ጻር አልነበረም።
ዝንብ አልነበረ። ደም እንትን ጢሱ እንዲሁ ሲሄድ ሲጤስ ለአምላክ ቁርባን ሲቀርብ ንፋሱ አያዛባው ነበር።
ቀጥታ ወደ ሰማይ ነበር።
ዝናብ ይዘንባል፣ እሳቱን ያጠፋው ነበረ። ስንት ታምራት ነበረ። ስለዚህ ይችን ሀገር በንጽህና እንድንይዛተይ መሆን አለበት ማለት ነው። እንግዲህ እነሱ አርክሰው ስላረከሷተይ ተቀጥተው 40 ዓመት በዛ ተቅበዝብዘው በዛ ሞቱ። እና አሁን ደግሞ በትኖን ነበር፣ አሁን ደግሞ መልሶናልና ስነ ስርዓቷን ጠብቀን፣ ባህሪያችን አሳምረን፣ ከመሳደብ፣ ከሰው መዘለፍ ሁሉ ተጠብቀን አምላክ የሰጠንን ህብስተ መና እየበላን ተመስገን እያልን መቀመጥ ያለብን ነው። እንግዲህ ይችን ሀገር እንደምንጠብቅ ያለን። እና አሁን አንደኛው በሰላዮች ተናግረው ያው ያን አሁን የተናገርኩት እርግማን መጥቶ በዛ በረሃብ ሞተው እንዲያልቁ ሆኑ። ሁለተኛው ደግሞ ቤተ መቅደሱ አንደኛው፣ ሁለተኛው ደግሞ፣ ሶስተኛ ደግሞ እንትን አንዲት ከተማ ነበረች ደግሞ ቢታር።
ቤታር።
አዎ፣ ቤታር ከምትባል ከተማ ደግሞ እነሱ ደግሞ መጥቶ ደግሞ እሷም ደግሞ የተጨፈጨፈበት ሰዎቹ በቃ የተጨፈጨፉ ደሙ እንደ ጎርፍ የሄደበት ያንም ቀን ነበረ። አምስተኛው ደግሞ ምን ነበረ? ኢየሩሳሌም ደግሞ አረሷተይ። ኢየሩሳሌምን ታረሰች።
ምንም ነገር፣ አንድም ነገር የቆመ ነገር የለም።
ምንም በቃ እንደ ሜዳ አድርጓት በቃ ታረሰች፣ በቃ አድርጓት።
እንደ ሜዳ። ሮማውያን ናቸው እነዚያ።
ሮማ ነው። እና ይህ ሁሉ ነበር። እና እዛ አንድ ጊዜ የምጨምረው፣ እዛ የምጨምረው ሶስት ሊቃውንቶች ወደ ኢየሩሳሌም ሲሄዱ ከዛ ቀበሮ ሲወጣ አዩ። ቀበሮ ሲወጣ አሁን ሁለቶቹ አለቀሱ።
ቤተ መቅደስ በነበረበት።
አዎ፣ ቤተ መቅደስ የነበረበት።
ታርሶ እንደ ሜዳ ስለሆነ።
እንደ ወዳ፣ አዎ፣ ያን ቦታ ቀበሮቹ እዛ ተወጡ።
አይታወቅም ራሱ።
ቀበሮ ሲወጡ አዩና ሁለቱ አለቀሱ፣ አንዱ ሳቀ።
ራቢ አኪባ የሚባለው።
ራቢ አኪባ ሳቀ። እነዛ ግን ራቢ ይሁዳና ደግሞ አንዱ ማን ነበረ? ራቢ ሽሞን መሰለኝ። አለቀሱ። አሁን እሱ ሳቀ። ምናችሁ ምን ነው የምትስቁ አሉተኝ። እናንተ ላይ ምናችሁ ታለቅሱ አላቸው። እስቲ የኢየሩሳሌም ያምነ የትልቁ ካህን በዓመት የሚገባበት ቦታ የአምላክ የቅዱስ የነበረ ቅዱስ የነበረ ያን ቦታ ዛሬ እኮ የቀበሮ ማደሪያ ሆነ። አታይን ቀበሮች ሆነ አድረውበት አሉተኝ። እኔም ለሱ ነው የምስቅ አለ። እንዴት አሉተኝ። ይህ ትንቢት አለ አለ። ይህ ትንቢት
መጀመሪያ አንዱ ቀበሮች በቤተ መቅደሱ ዙሪያ በቀበሮች
ሆኖበታል። ይህ ትንቢት አለ አለ።
አንዱ ተፈጽሟል። ይሄ ነው። ሁለተኛው ሌላው አልተፈጸመው ደግሞ ሌላ
ይህ ትንቢት ተደረሰ አለ። ደግሞ ኢየሩሳሌም ደግሞ ትገነባለች የሚል ደግሞ ትንቢት አለ አለ። እና ይሄ ተደረሰ ያም ሊደርስ ነው ብዬ ነው አለ።
ሁለቱም የፈጣሪ ቃል ነው።
አሁን አለ አጽናናህ አኪባ አጽናናህ አሉተኝ። አየህ እና ይሄ ነው እንግዲህ። ስለዚህ ኢየሩሳሌም
የፈጣሪ ቃል ምንጊዜም አይሻርም ነው። የፈለገ ቢሆን አይቀየር፣ አይለወጥ።
አይለወጥም፣ አይለወጥም።
ስለዚህ መለወጥ ያለብን እኛ እንጂ የፈጣሪ ኦሪት አትቀየርም ነው ዋናው መልእክቱ።
בדיוק እንደዛ ነው። እና በዚች ቀን እንግዲህ የቲሻ በአብ በጣም ከባድ ነገር ነው። አንድ የመጀመሪያው ቤተ መቅደስ ፈረሰባት፣ ሁለተኛው ቤተ መቅደስ ፈረሰባት። ያ ሁሉ ሕዝቡ ተጨፈጨፈ፣ ተደበደበ፣ ተገደለ እና በተንን በዓለም በተንን ተበትነን እዛው ተመልሰን መጥተን ደግሞ አሁን ይኸው ደግሞ አለንና አምላክ ደግሞ ልብ ይስጠን፣ ልብ ይስጠን።
አሜን።
አምላክ በሕጉ ያስፈጽመን።